ሰዓት ጋር የተመጠነ የኦዲየንስን ስሜት የጠበቀ ጊዜውን የዋጀ መልእክት በየትኛውም ቦታ በአገልግሎትም ይሁን በቤተ ክርስቲያን ውስጥ ከቤተ ክርስቲያን ውጭም ይሁን በእንደዚህ ያሉ የስብሰባ ቦታዎች እንደው 24 ሰዓት ዝም ብለን ጭንቅላታችን ላይ ያለውንና የተሰማንንም ከየአቅጣጫው ያገኘነውን አምጥተን ይሁላችሁ ብንል ጊዜን ማባከን ነው፣ የሚያዝም አይሆንም። እንደገና ደግሞ የሰሚውም መንፈስ ከተወሰኑ ደቂቃዎች በኋላ ለመሸከም ስለሚያቅተው ሁሉም አይምሮ ከዚያ ጋር አይደለም ያለ፣ ከ presentation ኑ ጋር አይሆንም presentation። እና በጣም እጥር ምጥን ያለ ስለሆነ ከልብ እናመሰግናለን። ትናንት እንዳልኩት ሀገረ ስብከታችን በጣም የታደለ ሀገረ ስብከት ነው። ሊቃውንቱ ያቋቋሙ የቅኔው የድጓው መምህራን አሉ። እንደገና ደግሞ በዘመናዊ በስብከተ ወንጌሉ አድምተው አስፍተው አበጥረው የሚናገሩ የሚሰብኩ የሚሰሙ ሰባኪያን ያሉበት ቦታ ነው። እንደዚሁም በዚሁ ደረጃ ደግሞ በስብሰባ ሰዓት በጽሁፍ የሚያስፈልገውን ርዕስ ይዘው ጽፈው አዘጋጅተው ለፍሬ የሚያበቁ መምህራን ያሉበት ቦታ ነውና ከልብ እናመሰግናለን። በድጋሚ መምህር አሉላንና መጋቢ ሐዲስን እግዚአብሔር ይጠብቅልን፣ እድሜና ጤና ይስጣቸው፣ ያልምዳቸው፣ የቤተ ክርስቲያን አምላክ ይጠብቃቸው። ይህን ካልኩ በኋላ አሁን በቀረበው presentation ላይ ኋላ ትወያያላችሁ፣ በደንብ ተወያዩ። ቀሪዎችንም አጀንዳዎች የማየት እድል ስላላችሁ ሳትቸኩሉ እንድታዩ፣ እኔ አጋጣሚ ሆኖ የፕሮግራም ባይያዝ ደስ ይለኝ ነበረ። ግን ደግሞ ያው አንዳንዴ እኛ ስንፈልጋቸው በፈለግናቸው ጊዜ የተገኙልንን ሰዎች እነሱ ሲፈልጉን አንገኝም ማለት ለወደፊት አብሮ ስለማያስሄድ ሳልወድ በግድ ነው። ባለፈም እዚሁ የዛሬ 2 ሳምንት በዓል አክብሬ ወደ ሚኒሶታ ተቻኩዬ ሄድኩ። የሚኒሶታ ሀገረ ስብከት የገዳማችን ገንዘብ ማሰባሰቢያ ፕሮግራም ሲደረግ ከሚኒሶታ ወደ 180 ሺህ እርዳታ አድርገውልናል። በጋራም በግልም። አትላንታም እንዲሁ ያን ያህል አይብዛ እንጂ በሀገረ ስብከት ደረጃ ቅዳሜ ፕሮግራም አድርገው እሑድ በየቤተ ክርስቲያኑ አድርገው በተለይ መልአከ ሕይወት ቀሲስ ዕርገተ ቃል በጣም በብዙ ሁኔታ ረድተውናል። በቤተ ክርስቲያናቸው ራሱ ለብቻ አሰባስበው ያ ውለታ ስላለብኝ ነው ይህንን ጥዬ የምሄድ እንጂ ይህንን ጉባኤ ካሁን በኋላ አያስፈልግም ብዬ ወይም ደግሞ ያን ለዚያ ቅድሚያ ሰጥቼ እንዳልሄድኩ እንድታውቁልኝ ነው ይህንን የምናገረው። ይህን ካልኩ በኋላ በጣም ጥሩ ጊዜ አሳልፈናል። እርጋታ በእርጋታ በመደማመጥ በመከባበር ነው ትናንት ያሳለፍነው። ዛሬም እንደዚሁ። በእርግጥ ዛሬ ቁጥራችን የቀነሰበት ምክንያት ያው ትናንት የነበሩ አባቶች በአገልግሎት ምክንያት ቀንሷል ቁጥራችን፣ ሄደዋል። የሚመጡ የሚመለሱ ይኖራሉ። ባይመለሱም እናንተ በቂ ናችሁ። ካሁን በኋላ ያለው በአሁኑ ጥናታዊ ጽሑፍ ላይ ውይይት ተደርጎ ጥያቄ መልስ ተሰጥቶበት ከዚያ በኋላ ሌሎችን አጠናቃችሁ የመጨረሻው የመግለጫ ሀሳብ ከእናንተም ሀሳቡ ተሰንዝሮ አጠር ያለች መግለጫ በጉባኤው ስም ያሳለፍነውን በመጥቀስ ይወጣል ማለት ነው። ይህንን መግለጫ ለማዘጋጀት አሁንም ሶስታችሁ ሊቀ ስዩማንን ይዛችሁ መጋቢ ሐዲስና መምህር ሊቀ ሕሩያንም አሉ እንድታዘጋጁ ነጥቦችን ባጭር ባጭር አስቀምጣችሁ አጠር ምጥን ያለ መግለጫ እንዲወጣ በዚሁ አሳስባለሁ። ከዚያ በተረፈ ጉባኤው አልቆ እስከ ጉባኤው ፍጻሜ ድረስ ታግሳችሁ እንድትቆዩ፣ ደክመዋል እነ መልአከ አሚን፣ ይህ ቦታ ደክሟል በማዘጋጀት እንደምታዩት አሳምረው ባላቸው በዚሁ ቦታ ላይ የሌላቸውን ወጪ አውጥተው ነው ይህንን ጉባኤ ያዘጋጁልንና ለቤተ ክርስቲያኑ ክብር ላዘጋጁትን ድካም ዋጋ ሰጥተን እስከ መጨረሻው ሰዓት ድረስ እንድትታገሱ የተዘጋጀውን ምሳ በስነ ስርዓት ተጋብዛችሁ በጸሎት በፍቅር እንድትሸኙ አደራ እላለሁኝ። መልአከ አሚንና ሊቀ ኅሩያን እንዲሁም ደግሞ የዚሁ ደብር አገልጋይ ካህናት፣ ዲያቆናት፣ ምዕመናንና በተለይ በተለይ በማስተናገድ ስትደክሙ የሰነበታችሁ ያሬድ በቃሉ፣ ሌሎችም እዚህ ያላችሁ ወንድማችን ካሜራማኑ፣ ሌሎቻችሁም እህቶቻችንና ወንድሞቻችን ከልብ እናመሰግናለን፣ እንኮራባችኋለን። እድሜና ጤና ይስጥልን። ቤተ ክርስቲያናችሁን ይባርክልን፣ ይጠብቅልን። ዛሬ እንደምታዩት እንኳን እንደዚህ ስብሰባ አድርጎ ጊዜ ወስዶ ስራ አስፈቅዶ ለማስተናገድ ይቅርና እንደው በደቂቃ በተወሰነ ሰዓት እንኳን አንድ ሰው ለመቀበል ችግር ነው ያለንበት ዓለም አሜሪካ እንደምታዩት፣ በተለይ ደግሞ በዚህ በአሁኑ ሰዓት ላይ። እና እናንተ ግን በዚህ በአካባቢ ያላችሁ አብያተ ክርስቲያናት ትናንትና ጥሩ ጊዜ ውለናል፣ ማታም ጥሩ ጊዜ አሳልፈናል። ደብረ ሰላም በቅዱስ ሚካኤል ቤተ ክርስቲያን ጥሩ ራት ተጋብዘናል። አሁን ደግሞ ዛሬ ጠዋት ደግሞ መካነ ሥላሴ መካነ ስብሐት ቅድስት ሥላሴ ቤተ ክርስቲያን በጣም የሚገርም፣ እንዲያውም ምሳውን ሳያስረሳችሁ አይቀርም። መላከ ስብሐት ምሳ የሚያስረሳ ቁርስ ነው የጋበዙን። እግዚአብሔር ይስጥልን። በጣም አመስግኗቸው አንዴ መላከ ስብሐት። እና በጣም ጥሩ ጊዜ አሳልፈናል። የአብያተ ክርስቲያናቱን ሰላም ይጠብቅልን፣ ክፉን ያርቅልን፣ ለዓመቱ በሰላም ጠብቆ ያደርሰን። ዓመቱ በሰላም ያደርሰን። ሌላ የመጨረሻ የዛሬ 2 ሳምንት የቅድስት አርሴማን በዓል እናከብራለን። የጥሪ ደብዳቤ አሁን ኤርፖርት ስደርስ በ text ልክላችኋለሁ። ተዘጋጅቷል፣ ግን ወደ እያንዳንዳችሁ መላክ አልቻልኩም። ያንን አደራ ለነገ በየአላችሁበት ቤተ ክርስቲያን ቅስቀሳ እንዲደረግ መልእክቱ እንዲተላለፍ አደራ እላለሁ። የዛሬ 2 ሳምንት ታያችኋለሁ እንደ እግዚአብሔር ፈቃድ። እድሜና ጤና ይስጥልን፣ በሰላም ያውለን። አሁን መሸኘትም መነሳትም አያስፈልግም። ባላችሁበት ውይይታችሁን መላከ ስብሐት ክቡር ስራ አስኪያጃችንና ክቡር ጸሐፊያችን እየመሩ ይቀጥላል። ወደ ውይይቱ ትሄዳላችሁ። በሰላም ያገናኘን።